እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን፣ ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ
ከሐዋዝ በኋላ እውነት ለመናገር ጊዜ ይፈጃል እንጂ አምስት ስድስት ሰውን ይጠብቃለሁ እርግጠኛ ሆኜ። ለማየት ያብቃችሁ። ለምን እንደዚህ ያልክ በሉኝ። በጊዜው ሲደርስ ታዩታላችሁ።
ሰላም ጤና ይስጥልኝ። የተከበራችሁ የክርስቲያን ቲዩብ ዩቲዩብ ቻናል ቤተሰቦቻችን እንዴት ናችሁ? የጌታ ኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ከቅርብ ጊዜ ወዲህ በርካታ በተሃድሶ እንቅስቃሴ ወደ ጌታ የመጡ የቀድሞ የኦርቶዶክስ ተዋሕዶ አገልጋዮች ጌታን ትተው ወደ ቀድሞ እምነታቸው እየተመለሱ ይገኛሉ። በጌታ ቤት በብዙ ዋጋ መክፈል ወንጌልን እያገለገለ የቆየው ዘማሪ ሐዋዝ ተገኝ እነ ሰለሞን አቡበከርን፣ እነ ዲያቆን እዝራንና በርካቶችን ተከትሎ ወደ ኦርቶዶክስ ተዋሕዶ መመለሱን ይፋ አድርጓል።
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ፣ ከሶስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተ ክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ።
ሐዋዝን ተከትለው ሌሎች ታዋቂ አገልጋዮችም ሊመለሱ በዝግጅት ላይ መሆናቸውን ሰምተናል። መሆኑ ተወዳጁና ትሁቱ ሐዋዝ የተመለሰበት ምክንያት ምንድን ነው? በቀጣይስ የሚሄደው ማን ነው የሚለውን ወደ እናንተ ይዘን መጥተናል። አብራችሁን ቆዩ። በዚህ አጋጣሚ ለዩቲዩብ ቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ በየጊዜው የምንለቃቸውን አዳዲስ መረጃዎች እንድትከታተሉ እንጋብዛለን። በአንድ ወቅት በተለይም በ90ዎቹ መጨረሻ በኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋዮች መሃል የተነሳው ኃይለኛ የወንጌል revival ለሚሊዮኖች መነካት፣ ወደ ጌታ መምጣት፣ የዘላለም ሕይወት ማግኘት ምክንያት መሆኑ ፈጽሞ የሚረሳ የሚዘነጋ ነገር አይደለም። የኦርቶዶክስ ቤተ ክርስቲያን መድረኮች በኢየሱስ ስም የታጠኑበት፣ ወንጌል በዝማሬና በጉባኤ ስብከት የተሰበከበት እጹብ ድንቅ ጊዜ ነበር። እነ በጋሻው ደሳለኝ፣ እነ ትዝታው ሳሙኤል፣ እነ ሀብታሙ ሽብሩ፣ እነ ዘርፌ ከበደና እነ መምህር አሰግድን ጨምሮ በርካታ አገልጋዮች ያስነሱት ኃይለኛ የወንጌል revival በዘመናችን ከታዩ የተሃድሶ እንቅስቃሴዎች አንዱ ሆኖ መቆጠር ያለበት፣ ትውልዱን ወደ ወንጌልና ወደ መጽሐፍ ቅዱስ የመለሰ ኃይለኛ እንቅስቃሴ ነበር። ታዲያ የዚህ ታላቅ ተሃድሶ አሳላጮች፣ የወንጌል እንቅስቃሴው መሪዎች መናፍቃን፣ ሐራጥቃ፣ ከሃዲ፣ ተሃድሶ፣ ጴንጤ፣ መጤ የሚል አጓጉል ስያሜ የተለጠፈባቸው የኦርቶዶክስ ቤተ ክርስቲያን መድረክ ላይ እንዳይደርሱ፣ በጉባኤዎች እንዳያገለግሉ ከቤተ ክህነቱ በወጣ ግልጽ ደብዳቤ ታገዱ። የዛ ዘመን የወንጌል revival ነክቶ ወደ ጌታ ካመጣቸው እጅግ ታዋቂ ዘማሪያን መካከል አንዱ የነበረው በፈረንሳይ ለጋሲዮን አካባቢ ተወልዶ ያደገው እንዲሁም በፈረንሳይ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን እያገለገለ ያደገው ገና በ16 ዓመቱ የዝማሬ ክሊፕ ያወጣው በኦርቶዶክስ ቤተ ክርስቲያን አገልጋይ እያለ ከ2000 እስከ 2007 ዓ.ም ማለትም በይፋ ከኦርቶዶክስ አገልግሎት እስከታገደበት ጊዜ ድረስ በርካታ የዝማሬ አልበሞችን ያወጣውና ከምድሪቱ ጫፍ እስከ ጫፍ በኦርቶዶክስ መድረኮች የዘመረው፣ በዚህም ሚሊዮኖች የሚያውቁት ዘማሪ ዲያቆን ሐዋዝ ተገኝ እስኪጨናነቅ የአገልግሎት ግብዣ የነበረው ዝነኛ የነበረ የተከበረ የአገልግሎት በር እንደ ጉድ የተከፈተለት የተወደደ አገልጋይ ነበር። ዘማሪ ዲያቆን ሐዋዝ ተገኝ ግን በዛ ዘመን የተነሳ ብዙ ሺዎችን ወደ ኢየሱስና ወደ መጽሐፍ ቅዱስ የመለሰው የተሃድሶ እንቅስቃሴ ያገኘውና የልቦናው ዓይኖች በርተው ኢየሱስ የተባለው ጌታ በመገለጥ እውነት ሲበራለት የኢየሱስ ብቸኛ ዳኝነት ሲገባው የነበረውን ክብር እንደ ባዶ ነገር ቆጥሮ ያለውን ስምና ዝና ጥሎ ስለ ክርስቶስ ኢየሱስ ስለገባው የደህንነት ወንጌል ሁሉንም ንቆና ሽሮ እንደ ሐዋርያቱ ዘመን እንደ ቀደሙት አባቶች ስለ ስሙ የመናቅን፣ የመጠላትን፣ የመሰደብን፣ የመዋረድን በአጠቃላይ ስለ ስሙ ዋጋ የሚከፈልበትን መንገድ መረጠ።
የተረፍነው ከሲኦል ነው። የዳነው ከሞት ነው። መድረሻችንን እንድናውቅ አድራሻችን እርሱ አሳይቶናል። በእርሱ ያመነ ቢሞት እንኳ ሕያው ነው ተብሎ እንደተጻፈ በእርሱ ያመናችሁ ሁሉ ድናችኋልና ስሙን አክብሩ፣ ስሙን አመስግኑት።
በዚህ የተነሳ ከወንድሞቹ ጋር ሆኖ እጅግ ከፍተኛ ዋጋ ከፍሏል። በኢትዮጵያ አቆጣጠር 2007 ዓ.ም በይፋ ከኦርቶዶክስ ቤተ ክርስቲያን አገልግሎትም ታገደ። ዲያቆን ሐዋዝ መጠላትን ጥግ ድረስ መናቅን፣ መዋረድን እስኪበቃው አይቷል። ቀድሞ ከእነሱ ጋር ሳለ የሚያነጋግሱት የሚያንቆለጳጰሱት አይነ ላፈር ብለውታል። በሱ ዝማሬ መስዋዕት ይታጠኑ የነበሩ የተዋሕዶ መስባኮች ለዓይናቸው ተጠይፈውታል። ይህ ሁሉ ሆነው የሚያስወግረው ኃጢአት ሰርቶ የሚያስወግዘው በደል ፈጽሞ አይደለም። መስቀሉን ጌታ የቀራንዮውን ንጉሥ የይሁዳ አንበሳ የሆነውን የሞት ሞትን አሸንፎ የተነሳውን ደግሞ ዳግም የሚመጣውን ጌታ ብቸኛ አዳኙ መሆኑን በመመስከሩና በማምለኩ በመከተሉም ጭምር ነው። ይህ የቀድሞ የኦርቶዶክስ ቤተ ክርስቲያን ዝነኛ አገልጋይ በኢየሱስ ተዋጅቶ ሁሉን ጥሎ ወደ ተሐድሶ ህብረት የመጣ፣ ቀጥሎም 22 ማዞሪያ አካባቢ ባለችው ቃለ ዓዋዲ ህብረት ከነመምህር አሰግድ ጋር እያገለገለ የነበረው፣ በእሱ ምስክርነት ብዙዎችን ወደ ጌታ መንግስት የጠራው፣ ደግሞም ጌታ በኃይል ይጠቀምበታል ብለን ስንጠብቀው የነበረው ዘማሪ ዲያቆን ሐዋዝ ሰሞኑን በይፋ ጥሎት ወደ መጣው፣ በጌታ ኢየሱስ አምኖ ተገፍቶ ወደ ወጣበት ክብርና ዝና አንቱታን ይቅርብኝ ብሎ ኢየሱስ ይሻለኛል ብሎ ንቆ ትቶት ወደ መጣው የቀድሞ ቤቱ ወደ ኦርቶዶክስ ተዋሕዶ መመለሱን ይፋ አድርጓል።
እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን፣ ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ።
ይህ የብዙዎችን ልብ ያሳዘነ ዜና ነው። ለሐዋዝ መመለስ በተሃድሶ እንቅስቃሴ ውስጥ ከነበሩ ወንድሞች ጋር በነበሩ አንዳንድ አለመግባባት እንዲሁም ወንጌል አማኝ ነን የሚሉ የግለሰብ ቸርቾች የሚታየው አደገኛ ጋጠ ወጥነት እሱን ማየትና ሌሎችም ነገሮች ተደማምረው ጃንደረባው ትውልድ በሚባልና በዲያቆን ሄኖክ ኃይሌ አማካኝነት በሚመራ የኦርቶዶክስ ማህበር አማካኝነት እምነቱን መቀየሩን ተሰምቷል። ዲያቆን ሐዋዝ ዋጀኝ፣ አዳነኝ፣ በደም ገዛኝ፣ ብቸኛ ዳኜ ነው ያለውን ኢየሱስ ላይ ሌላ አዳኝ ሊጨምር፣ በደሙ በተደረገ ቤዛነት ከኃጢአቱ ያነጻው ጌታ ላይ ሌላ አንጪ ሊጨምር፣ ከአብ ጋር ካስተራረቀው አማላጁ ኢየሱስ ላይ ሌላ አማላጅ ሊጨምር፣ የተገፋበትን ወንጌል ትቶ ዋጋ የከፈለበትን እምነት ከድቶ ብዙ ንቀትን ስለ ስሙ የጠገበበትን ጌታ ትቶ ወደ ቀድሞ እምነቱ ተመልሷል። ኢየሱስ ላይ ሊጨምር አዳኙ ላይ ሌላ ሊደርብ ሄዷል። ይህ እጅግ አሳዛኝ ነገር ነው።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው።
እርግጥ በዚህ ዘመን በወንጌላውያን ስም ነገር ግን ወንጌላውያን አማኞች ሳይሆኑ በየቸርቹ የሚታየው ድራማና ንግድ፣ ይህ መጽሐፍ ቅዱሳዊ ልምምድ ከምዕራብና ደቡብ አፍሪካ የተኮረጀ ለዓይን የሚዘገንን አደራረግ ሰዎችን ወደ ወንጌላውያን ጎራ እንዳይመጡ ከመገደብ አልፎ ያሉትንም እየገፋ እያስወጣ ይገኛል።
ብርክ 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 ነው። ድንቅ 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 ነው። ድንቅ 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 ነው። ብርክ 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 ብርክ።
ዲያቆን ሐዋዝን ተከትለው ወደ ኦርቶዶክስ ለመመለስ እየተዘጋጁ ያሉ ታዋቂ ሰዎችም እንዳሉ መረጃው አለን።
በእዝራም በሐዋዝም በጽጌም ሌሎችም አሉ። በጣም በጣም አብረው ከኔ ጋር ቁጭ ብሎ የሚያወሩ ልጆች በቅርቡ ጊዜው ማለት 4 ነጥብ እስክንዘጋ ድረስ እንጠብቃቸዋለን። ይመጣሉ፣ የሚመጡ አሉ ከኛ ጋር የሚያወሩ።
እኛ ግን እንዲህ እንላለን፣ የሚታየው ሁሉ ለዓይን ቢከብድ፣ የሚሰማው ሁሉ ለጆሮ ቢያስጨንቅ፣ ውሸት በቤተ ክርስቲያን መድረክ ቢነግስ፣ ንግድ የ church ን ግቢ ቢሞላው፣ ካየነውና ከቀመስነው ደግሞም ዋጋ ከከፈልንበት ከአዳኙ ኢየሱስ ቤት ሊያስወጣን አይችልም። እሱን ሊያስክደን በፍጹም አይችልም። የሚታየው ሁሉ እንደሚሆን ተጽፏል። የሚሰማው ሁሉ እንደሚደረግ በቅዱስ መጽሐፍ ተቀምጧል። እስከ መጨረሻው ሁሉን ታግሶ የሚጸና ግን እርሱ ይድናል። ለዘማሪ ዲያቆን ሐዋዝና ለጓደኞቹ እግዚአብሔር ዳግም ዕድል እንዲሰጣቸው እንጸልይ። ሰላም።
የተረፍነው ከሲኦል ነው። የዳነው ከሞት ነው። መድረሻችንን እንድናውቅ አድራሻችን እርሱ አሳይቶናል። በእርሱ ያመነ ቢሞት እንኳ ሕያው ነው ተብሎ እንደተጻፈ በእርሱ ያመናችሁ ሁሉ ድናችኋልና ስሙን አክብሩ፣ ስሙን አመስግኑት።